ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሌን ስለወደዳችሁት ከልብ አመሰግናለሁኝ። ቻናሌን subscribe፣ like፣ comment፣ share አድርጉ። ዛሬ የምናወራው ስለ gold digger ነው። Gold digger, digger, gold digger፣ okay፣ ስለ እሱ ነው የምናወራው። እሺ፣ ዛሬ ኢትዮጵያ ውስጥ ዛሬ ዛሬ ላይ የተለመዱ የዩቲዩብ idea ዎች አሉ። አብዛኞቻችን ዩቲዩብ ስንሰራ አንዳንዴ ከፈረንጆች አይተን ነው የምንሰራው፣ አንዳንዴ ደግሞ የራሳችንን ሀሳብ ይዘን ነው የምንመጣው። እኔም ከዚህ በፊት አንዳንድ ቪዲዮዎች ነበሩ፣ የፊት ማስኮች ምናምን ምናምን ከዩቲዩብ ወይ ደግሞ ከጉግል አይቼ የምሰራቸው ነበሩ። ስለዚህ እንደዚህ ማድረግ የተለመደ ነው። ያው idea አንዳንዴ ሊጠፋብን ይችላል። አንዳንዴ ደግሞ ኧረ በጣም perfect የሆኑ idea የሚሰሩ ዩቲዩበሮችን አውቃለሁ። ሁላቸውንም በጣም ነው የማደንቀው። ዛሬ በደንብ ኢትዮጵያ ውስጥ popular የሆነ ቪዲዮ ነበረ ከሰሞኑ። ቪዲዮ ስለ gold digger ነው እና ያው gold digger ማለት gold digger ምንድን ነው? ኧረ የሆነ ነገር በለኝ፣ አታወራም። እሺ፣ ለማንኛውም እንግዲህ ቀጥተኛ ቃሉን gold digger ምንድን ነው? ጉግል ምንም ማድረግ አይጠበቅብኝም። Gold digger ማለት የሆነ በቃ እኔ እንደገባኝና እንደተረዳሁት ባጭሩ ለጥቅም ብላ ከሆነ ሰው ጋር ባገኘችው አጋጣሚ ሁሉ የምትመቻች ወይ ደግሞ ገንዘብ የምትወድ ሴት ምናምን ምናምን እንደዛ ቢሆን ነው። እና እንደዚህ አይነት ቪዲዮዎች ኢትዮጵያ ውስጥ እየተሰሩ ያሉበት ሁኔታ ነው ያለው። መጀመሪያ ላይ ኢትዮጵያ ውስጥ gold digger መስራት በራሱ ከባድ ነገር ነው። በጣም እኛ ኢትዮጵያውያን በኢኮኖሚያችን በደንብ ያደግን አይደለንም። ኢኮኖሚያችን ደካማ ነው። ስለዚህ እንደዚህ አይነት ነገር መስራት ብዙ ደስ የሚል አይደለም። ሁለተኛ ደግሞ ፈረንጆቹ እንደዛ purposely እንደዛ የሚያደርጉ አሉ። ፈረንጆቹ በነገራችሁ ላይ ብርማ ኖሯቸው ሳይቸግራቸው በሀብት ላይ ሀብት ምናምን ማካት የሚፈልጉ ሴቶች አሉ እና እንደዛ ፈልገው ነው። ግን እኛ ሀገር ላይ ግን ከእጅ ወደ አፍ በሆነበት ኑሮ ላይ እንደዚህ አይነት ቪዲዮ መስራት እንትን ይላል። በዛ ላይ ደግሞ እዛ ውጭ ያሉት gold digger ኦች እንደተባለው በላምበርጊኒ በምናምን በምናምን ነው እንግዲህ የሀብታቸውን መጠን ሲያሳዩ ነው የነበረው። ኢትዮጵያ ውስጥ ደግሞ በአቅሚቲ በቪትስ ውር ውር ሲሉ ታይተዋል። በቪትስ እና በኮሮላ። የቪትስንም ዋጋ መናቂ አይደለም። ዛሬ ላይ ቪትስ እስከ 500,000፣ ኮሮላም እንደዛ እስከ 700,000፣ እስከ ሚሊዮን ምናምን ሊሆን ይችላል ብዬ አስባለሁ። ያው ስለ መኪና ብዙ እውቀት የለኝም፣ ባለችኝ አቅሜ ግን እሷም ቀልድ አይደለችም። ያው ቪትስ የሆነ ሰው ቪትስ አለው እኮ ማለት በልቶ ጠጥቶ ተመችቶት ከዛ መኪና እየነዳ ነው፣ ታክሲ አይጠቀምም፣ ባጃጅ አያውቅም ማለት ነው። እና ያንንም መናቂ አይደለም። ግን ቢሆንም ለኛ እንግዲህ ለኛ ለድሃ ኢትዮጵያዊ አንዲት በየቀኑ ታክሲ ወረፋ ጠብቃ ታክሲ ለምትሰለፍ ሴት የሆነ ሰው በቪትስ ልሸኝሽ ብሎ አንዳንድ ነገሮችን ቢያወራ እች ልጅ የኮስሞቲክስ ቸግሯት ሊሆን ይችላል። እች ልጅ ቤቷ የምታስተዳድረው ድሃ ቤተሰብ ሊኖራት ይችላል። እች ልጅ የምትበላው ላይኖራት ይችላል። ስለዚህ ተስማምታ የሆነ ብትተኛ ያው አልሸቀለችም። ስለዚህ ይመስላታል ወድጄሽ ነው፣ ጥሩ አላ ጥሩ ሰው አገኘሁኝ፣ የሚወደኝ ሰው፣ ችግሬን በቃ አለ አይደለ የሆነ ሰው በፈረስ መጥቶ ችግሬን ከችግር ገላገለኝ ብላ ነው የምታስበው። ወይ ደግሞ suffer እያደረገች ሊሆን ይችላል በችግር። እና ለእኛ ሀገር ይሄ የ gold digger ሀሳብ ጥሩ መስሎ አይሰማኝም። እና ካለብን የኢኮኖሚ ችግር አንጻር በጣም ቪዲዮ ሊያዝናና ይችላል። በሚሊዮን ሰው ሊያዩ ይችላል። ዩቲዩበሮቹ ብር make ሊያደርጉ ይችላሉ። ግን ለምትቀረጸዋ ልጅ ምንድን ነው የሚሰማት ስሜት ምንድን ነው ብሎ ለሰው ሞራል መጨነቅ አለባቸው። ሁለተኛ ደግሞ የኛ የሀገራችንን ሁኔታ ያገናዘበ ቪዲዮ ነው ወይ ብለው ማሰብ መቻል አለባቸው። ሶስተኛ ደግሞ ያቺ ልጅ ተስማምታ እንኳን ብትሄድ አልፈርድባትም። በብዙ ችግር እያለፈች ሊሆን ይችላል። ስለዚህ ከስር comment ላይ በስማም በስማም ብላችሁ comment የጻፋችሁ ልጆች፣ የተሳደባችሁ ልጆች፣ ሴቷን ያጥላላችሁ ልጆች ነገ በእኔ ብላችሁ ወደ ራሳችሁ ወደ ውስጣችሁ ተመልሳችሁ እዩ። ልጆቹንም እየደገፍኩ አይደለም። እንደዚህ ስላችሁ አንቺም ያው ነሽ እነሱን እየደገፍሽ ነው ምናምን እንደዛ አይደለም። የእውነት እኔ እንደዛ አይደለም መሆንም አልፈልግም። ግን እንግዲህ እኔ ይመስለኛል፣ እኔ እርግጠኛ አይደለሁም። ምናልባት ፈረንጆቹም ራሳቸው ሞዴል አዘጋጅተው gold digger ሊሰሩ ይችላሉ። ምክንያቱም አንዳንዴ ድምፁ perfectly ይሰማል። በእርግጥ አንዳንድ ቴክኖሎጂዎች ሊኖሩ ይችላሉ። Sound ኡ እንትን ነው፣ በደንብ ነው የሚሰማው። እዚህም ሀገር አንዳንድ የ gold digger የተሰሩ ቪዲዮዎች ላይ እንደውም ዘሀበሻ ይመስለኛል ቪዲዮ ሰርቶበታል። የእሱን ቪዲዮ ገብታችሁት ሞዴል ስራዬ ብለው ሞዴል ያዘጋጃሉ ተብሏል ለዚህ ዓላማ። እና እንደዛ ሊሆን ይችላል፣ ሞዴል አዘጋጅቶም ሊሆን ይችላል። ግን እኔ በአጠቃላይ እኔ ማለት የፈለግኩት gold digger ኢትዮጵያ ውስጥ በቃ የሚሆን አይደለም፣ ድሃዎች ነን ሰዎች ማለት የፈለግኩት ያን ነው። እና ሴት ለጥቅም ብላ የሆነ ወንድ ብትወድ ስህተት ነው፣ ግን ስህተትም አይደለም። ልጅቷ እያለፈች ያለችበትን ሁኔታ የምታውቀው ልጅቷ ብቻ ነች። ስለዚህ ለእኔ ይሄ ያው እንደ ኃጢአት አድርገን ሴቶች ላይ መፍረድም ይከብዳል። YouTuber ኦቹም ደግሞ በተሻለ ሀሳብ ቢመጡ የተሻለ ነው። ኢትዮጵያ ውስጥ gold digger እንላለን ነው የምለው። አንዳንዴ ሰው የተሻለ ነገር መፈለጉ በራሱ ክፋት አይደለም። የተሻለ ነገር መፈለግ ክፋት ነው። አንቺ ብትሆኚ ታልፊያለሽ፣ አንተ ብትሆን ታልፋለህ። ስለዚህ ዛሬ እንኳን ሴቶቹ ቀርቶ ወንዶችም ለወንድ gold digger ይባላል እንዴ? ሴቶች አላውቅም። እና gold digger ሊባል ይችላል። ወንዱም እንደዛ ነው። ዛሬ ላይ እንዴት አድርጎ sugar mommy ጠብሶ፣ እኔ የሰማሁትን ነው፣ ቁም ነገር የሰማሁትን ነው። አሁንስ የሆነ sugar daddy ባገኘ፣ sugar mommy ባገኘውና ጠብሼ ጠብ አድርጌ ቪትስ በገዛችልኝ ምናምን፣ ከዛ እሱን እያከራየው እየነዳው እኖራለሁ ብሎ የሚያስብ ሰው አለ በ life ኡ። እና ካለብን ችግር አንጻር ሁሌም ወደ ላይ መፈለግ መሻት ምናምን ችግር የለውም። ግን በትክክለኛ way ቢሆን፣ ሰርተን ቢሆን፣ ለፍተን በጉልበታችን ቢሆን ያገኘነው ደግሞ more ይመረጣል። ለዚህ ሆኖ በስደት ዓለም የምትኖሩ እህቶቼን በጣም አድርጌ ማደንቃችሁ፣ እንዲሁም ኢትዮጵያ ውስጥ ሰርታችሁ ለፍታችሁ ጥራችሁ በላባችሁ የምትኖሩ እህቶቼን የማደንቃችሁ፣ ወንድሞቼን እህቶቼን። ስለዚህ መስራታችሁን እንደ ጥሩ ነገር ነው የማየው። በዚሁ ቀጥሉ። ፈጣሪ የሰው አያስመኘን፣ gold digger ም አያስደርገን ብዬ የመጨረሻ ጸሎቴ ነው። ቪዲዮ ስለተመለከታችሁ ከልብ አመሰግናለሁ። ቻው። በነገራችን ላይ የኔና ኢትዮጵያን channel subscribe አድርጋችኋል? እስካሁን ካላረጋችሁ ግን የእውነት ተሸውዳችኋል። ቻናሌን subscribe አድርጉ፣ like አድርጉ፣ comment አድርጉ። በሚቀጥለው በምን ሀሳብ ልምጣላችሁ ከስር ጻፉልኝ። በሚቀጥለው እንደዚህ አይነት ቪዲዮ ሰርተሽ ነይ፣ በእንደዚህ አይነት ዙሪያ አውሪ በሉ። ይሄ ረጅም ምላሴን ነው የምዘረጋው ካሜራ ፊት ለፊት፣ ምክንያቱም እኔ ቀልድ አላውቅም። የሚሰማኝን ከመናገር ወደኋላ አልልም። ይሄን እንድናገር ፈጣሪ እድልም ስለሰጠኝ ከልብ አመሰግናለሁኝ። እናንተንም ስለምትመለከቱት እጅግ አድርጌ አመሰግናለሁ። ቻናሌ ዛሬ 53,000 subscriber አለው። እኔ 100,000 subscriber እንዲኖረኝ ነው የምመኘው። ምክንያቱም silver plate ኡ እኔ ጋር ምነው ዘገየ እያልኩኝ ነው። በቅርቡ silver plate እንዳገኝ ለጓደኞቻችሁ ስለ እኔ ንገሩ። ቪዲዮ share አድርጉልኝ። በዋትሳፕ፣ በቴሌግራም፣ በምናምን share አድርጉልኝ። ከዚህ ምልክላችሁ እቃ፣ በነገራችን ላይ ከዚህ እንድልክላችሁ የምትፈልጉት እቃ ካለ፣ ፖስታ ሳጥን ካላችሁ፣ እኔ ፖስታ ሳጥን ቁጥር አለኝ። እናንተ ፖስታ ሳጥን ቁጥር ካላችሁ በፖስታ ሳጥን ቁጥር የትኛውንም ነገር ከኢትዮጵያ ወደ ውጭ እኔ እልካለሁኝ። እናንተም ከዛ ወደ እኔ የምትልኩልኝ ነገር ካለ ማውራት እንችላለን። ስልክ ቁጥሬን ከስር comment ስር አስቀምጣለሁኝ። ስልክ ቁጥሬን ከ comment ስር ታገኙታላችሁ። ማንኛውም ነገር ቀጥታ እኔን ብቻ ነው ማግኘት ያለባችሁ። Of course manager አለኝ። እሱን ማናገር ፈጽሞ ክልክል ነው። ካሜራማኑን ማናገር ፈጽሞ ክልክል ነው። አትሳቅ አትሳቅ፣ ያረከውን አውቃለሁ። ስለዚህ ከስር እንትን እንላለን። ለእኔ ቀጥታ እኔን አናግሩኝ፣ ከእኔ ጋር ማውራት እንችላለን ማለት ነው። አመሰግናለሁ። ቻው፣ ወዳችኋለሁ። ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ።